ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። እንግዲህ ዋንትያ መጀመሪያ ላይ ያለችው ሁላችሁም ሰምታችኋል ብዬ አስባለሁኝ። እንግዲህ እቺ ልጅ በልጅነቷ ብዙ ነገሮችም ደርሶባታል። እሷም እንደተናገረችው ሚዲያ ላይ ኢቢኤስ ላይ ያልተናገርኩት ብዙ ነገር አለ፣ ብዙ ችግሮችን አሳልፌያለሁ ብላለች ማለት ነው። እና እንግዲህ ሰሞኑን ብዙ ሰው በሷ ቪዲዮ ስንሰራ ነበረ፣ የተለያየ ሀሳብን ስንሰጥ ነበረ፣ በ comment ም እንደዛው ማለት ነው። እና ነገር ግን ዋንትያን ጠልተዋት አይደለም ይሄን ነገር የሚያደርጉት ብዬ ነው የማስበው ማለት ነው። ዛሬ ላይ ልጆችን አገዘች፣ ህዝብ በሰበሰበላት ብር ነው ይሄን ብር የምትበትነው የሚሉም አሉ። በአንድ ጎን ትክክል ናቸው ብዬም አስባለሁኝ እኔ እንደ አንድ ሰው ማለት ነው። እና ምክንያቱም እቺ ልጅ ከዚህ በፊት ብዙ ችግሮችን አሳልፋለች። በሴትነቷ ሴት ሆና ብዙ ነገር ደርሶባታል ማለት ነው። ነገር ግን ዋንትያ ተደፍራ ሳይሆን ከቤተሰቦቿ ጋር ባለው ችግር ከቤተሰቦቿ በመውጣት ብዙ ችግር እንደደረሰባት ነው እንጂ ተገዳ ተደፍራ አይደለም እቺ ልጅ የወለደችው ማለት ነው። እና ለወለደችለትም ልጅ አንድ ቤት ውስጥ አብሮ እየኖሩ ነበረ። ግን የችግር ምክንያት ስለተቸገሩ ወይም ደግሞ እሱ ብር ስለሌለው ነው እንጂ ጠልተዋት አይደለም፣ ወይም ደግሞ ልጄ አይደለችም ብለው ልጁን አልካደም። የማጣት ጉዳይ እንደሆነ ዋንትያም ተናግራለች ማለት ነው። ዛሬ ላይም ህዝብ በሰበሰበላት ብር ልጆችን ባገዘችው ብዙ የሚናገሩ ሰዎች አሉ። እንዲሁም ደግሞ ጥሩ ነው እንኳንም እንደዚህ ያደረገች እሷም የወጣችበት ችግር ነው የሚሉ፣ እንኳንም አገዘች ጥሩ ስራ ነው የሚሉም አሉ። አዎ ትክክል ነው፣ ጥሩ ስራ ነው። ነገር ግን ዋንትያ ከኢቢኤስ ላይም እነሱም ሲናገሩ አመሰግናለሁ ስትል ያለዋት ነገር አለና ህዝብ የምታመሰግኝ ጥሩ ደረጃ ደርሰሽ ነው ስለዋት ነበረ ማለት ነው። እና ስለዚህ ዋንትያ ህዝብ ብር የሰበሰበላት እሷ ትልቅ ደረጃ እንድትደርስበት የሆነ የራሷ የራሴ የምትለው ነገር ከፍታ ብትሰራ እኔ ደስ ይለኛል እንደ አንድ ሰው ማለት ነውና እቺ ልጅ በሴትነቷ ሴት ሆና ብዙ ጉዳት ደርሶበታል። ብዙ መከራ ውጣ ውረዶችን አሳልፋለች። ዛሬ ልጇም ሴት ልጅ ነች። ነገ ምን እንደሚደርስባት በልጇ አታውቅም። ልጇ ትምህርት ያስፈልጋታል። ዛሬ ብር ተሰበሰበላት እጇ ላለ ይሄ ብር አልቅም ማለት አይደለም እና ይሄ ብር ሊያልቅ ይችላል። ነገ መቸገሯ አይቀርም፣ ልትቸገር ትችላለች። ዛሬ ልጅነትም ስላለ ምንም ላይመስላት ይችላል። የምታደርጋቸው ነገሮች ምንም መስሎ ላይታያት ይችላል። ችግር ነው፣ ትናንትና አልፋለች። እጇ ላይ ብር ስላለ ግን ይሄ ብር የማይጠፋ ወይም ደግሞ የማያልቅ መስሏት ሊሆን ይችላል እና ለልጇ ነው እንግዲህ መኖር ያለባት ብዬ ነው የማስበው። እና ሴት ሆና እሷ ብዙ ነገሮችን ካሳለፈች ነገ በልጇ ምን ሊደርስ እንደሚችል ምንም የምታውቀው ነገር የለም። ትናንትና እንደዛ ችግር ስደርስባት ቤተሰቦቿ ቢያስጠጓት ኖሮ ወይም ደግሞ እሷ ራሱ ቤተሰቦቿ ያለዋትን ነገር ብትሰማ ኖሮ እዚህ ችግር ላይ ባልወደቀች ነበረ። ነገር ግን ከዛ ሁሉ ነገር ደግሞ ወጥታለች። ዛሬ ራሷን ችላለች ብዬ ነው የማስበው። ግን ራሷን ችላለች ብዬም በሙሉ አፍ ማውራት አልችልም። ራሷን ችላለች እኔ የሚለው የሆነ የራሷን ነገር ከፍታ የራሷን ስራ ብትሰራ የሁላችንም ደስታ ነው እንጂ እንደዚህ በዘፈን በመዝለል እንደዚህ በመሆን ተለወጠች ብዬ እኔ በፍጹም እንትን ልል አልችልም ማለት ነው። እና ይሄ መለወጥ አይደለም ለእኔ ማለት ነው። እና ህዝብም ከሷ የሚጠብቀው ነገር ቢኖር ያ ነው። ያ የተሰበሰበላት ብር እንድሰራበት ነው። የሆነ ነገር የራሷ የሆነ ነገር ከፍታ ብትሰራበት ነገ በዛ ብር ራሱ ሰዎችን ማገዝ መርዳት ትችላለች። የትም አይሄድባትም። እና የሆነ ለራሷ መጀመሪያ ልትቋቋም ይገባል። የሆነ ለራሷ የሆነ ሱቅ ይሁን ብቻ አቅሟ የሚችለውን ነገር ከፍታም ሰርታ ትናንትና ከሷ ጋር ያለቀሰውን ህዝብ ማስደሰት አለባት ብዬ ነው የማስበው። ምክንያቱም አንድ ሰው የሆነ ሰው ስረዳ ስለወጥ ነው ደስ የሚለው ማለት ነው። የሆነ ደረጃ ላይ ደርሶ ያን ሰው ሳዩት በጣም ያስደስተዋል። በእርግጥ የእሷ ቢጤዎች ዛሬ እሷ በሙዚቃ በምኑ ወታ ስትዘል ደስ ልላቸው ይችላል። በእርግጥ ማለት ነው። እኔ እንደ አንድ ሰው ግን ያ ነገር አይደለም። ለእኔ ለውጥ ያ ነገር አይደለም። የሆነ ደረጃ ላይ ስትደርስ ነው። የሆነ ነገር ከፍታ ስትሰራ ነው። ለልጇም ስትል ማለት ነው። ሰው ልጅ ልጅ ከወለደ በኋላ መኖር ያለበት ለልጁ እንጂ ለራሱ ብቻ አይደለም። ብዙ ውጣ ውረዶችን ብዙ ችግሮችን ያሳለፈ ሰው ደግሞ አርቆ ያገናዝባል። የዛሬን ደስታ ብቻ አያውም ማለት ነው። እና የዛሬን ደስታ ብቻ የምታይ ከሆነ ነገም ትወርቃለች። ምክንያቱም ዛሬ ላይ ያገኘችውን ደስታ ወይም ደግሞ ዛሬ ላይ የምታደርገውን ነገር ሊያስደስታት ይችላል። ነገ ግን ይሄ ብር ከእጇ ላይ ሲያልቅ መውደቃ ይጠፋል ማለት ነው። አክስት ተብዬዋን ትናንትና አላስጠጋቻትም፣ ግን እሷ ስለተቀየረች ዛሬ አክስት አለችኝ፣ አክስቴ የልጄን ኃላፊነት ወስዳ ልጄን ተቀብላኛለች ብላለች። እና ትናንትና ግን ማንም አላስጠጋትም ነበረ። ሲጀመር ደግሞ ሰው እኛ የሆነ ወይን በጉልበታችን ስለሚጠቀሙ ሊወዱን ይችላሉ፣ ወይን ደግሞ እኛ ብር ስላለን በብራችን ሊወዱን ይችላሉ ማለት ነው። እኛ ምንም ሳይኖረን ስቀር ግን ማንም ሰው ሊያስጠጋን አይችልም። ዛሬም ግን እንደዚህ የጊዜ ደስታ ብቻ አይታ ባትዘልና የሆነ ተረጋግታ የሆነ ነገር ብትሰራ እኔ በጣም ደስ ይለኛል ማለት ነው። እና በጣም ቸኩላለች እውነት ለመናገር በቃ ማለት ሰው የረዳው እንደዚህ እንድትሆን ነው ብሎ የሚያስቡ ሰዎችም አሉ። ለእኔ ስህተት ነው ብዬ ነው የማስበው። እና ህዝብ ማመስገን ካለባት በዘፈን ሳይሆን አለ ህዝብ የሚመሰገንበት መንገድ አለ እና ከሷ የሚጠብቁ ነገርም ደግሞ አለ ብዬ ነው የማስበው። ምክንያቱም እሷ መቀየር ከሷ መቀየርን ነው ሰው የሚፈልገው እንጂ እሷ ወጥታ ስለዘለለች ሜካፕ ምናምን ተጠቅማ ይሄ ለውጥ ነው ብዬ እኔ አላስብም። ይሄ ጊዜያዊ ደስታ እንጂ ዘለቄታ የለውም እና ነገም ደግሞ ችግር ሊመጣ ይችላል። አይደለም እንኳን የተቀመጠ ብር ይቅርና ሰው እየሰራ ራሱ እኮ ኑሮ መግፋት አቅቶታል ኢትዮጵያ ውስጥ ማለት ነው። እና እቺ ልጅ ገና ልጇ ከሷ ብዙ ነገሮችን ትጠብቃለች። ለልጇ ኃላፊነት ያላት እሷና እሷ ብቻ ነች። ከአሁን በኋላ ልትኖር የሚኖርላት ለልጇ እሷ ነች ማለት ነው። ዋንትያ ኃላፊነት ወስዳ ትምህርት ቤት ማስተማር አለ፣ ብዙ ነገር አለ ገና ለልጅ የምታደርገው ነገር። ስለዚህ በጥንቃቄ ነው መጓዝ ያለባት ብዬ ነው የማስበው እኔ የልጅ እናት እስከሆነች ድረስ ማለት ነው። እና ለዛ ደግሞ ዛሬ ጠንክራ መስራት ነው ያለባት፣ ይሄ ብር ከእጇ ላይ ሳያልቅ ማለት ነው። እና ዛሬ ብር ስላላት ሁሉም ለመጠቀም ሊቀርቧት ይችላሉ እንጂ።